እኔ እንዳለ በልዞ ነበር። አሁን የተወኝ አንገት፣ ጎሮሮ፣ ምግብ መብላት አልችልም ነበር ለ15 ቀን።
በኋላ ያለው ልጅ ጩቤ ያወጣና አንገቴ ላይ ያስቀመጠብኝ። እናት እንደዚህ ትሁን፣ የትም ቦታ እንዳትንቀሳቀስ፣ በቃ እኛ የምንፈልገው ገንዘብ ብቻ ነው አለኝ። በቃ ጎበዞች ናችሁ፣ ሸውዳችሁናል፣ ጎበዞች ናችሁ። በቃ የምትፈልጉ ገንዘብ ከሆነ ገንዘብ ውሰዱ፣ ጫማም ልብስ የምትፈልጉ ከሆነ ላውልቅላችሁ። ቤተሰብ ካለ ቢያንስ ገንዘብን ተውና ለቤተሰብ ትኖራለህ። ስለዚህ ገንዘብ ውሰድ፣ እኔ ደካማ አባት አለኝ፣ ቢያንስ እሱ በስተርጅና አጉል ሁኔታ ላይ እንዳይወድቅ እኔን ተውኝ አልኳቸው።
ታክሲያቸው ውስጥ ከገባው በኋላ እነሱ እንደ አውሬ ተቀየሩብኝ፣ ዘረፋ ፈጸሙብኝ፣ በቢላዋ አስፈራሩኝ፣ ሊወጉኝ እና እህቴን ከኔ ጋር ነበረች። እሷን አፈኗት፣ እሷንም መቷት፣ ደበደቧት፣ እኔን ደበደቡኝ። ያለኝ ንብረቴን በሙሉ ወሰዱብኝ። በእጄ የያዝኩት ብሬ፣ ሞባይሌን፣ እያንዳንዱ ነገር ድብደባ ፈጸሙብኝ።
እዛ ዝም በይ፣ ዝም ካላልሽ እሱን ነው የምናርደው እያሉ እየጮሁብኝ እየደበደቡኝ ፊቴ እኔ እንዳለ በልዞ ነበር። አሁን የተወኝ አንገት፣ ጎሮሮ፣ ምግብ መብላት አልችልም ነበር ለ15 ቀን። እንደዛ እየደበደቡኝ እየፈለጉ ከዛ እንትን አደባባይ እንትን አምጥተው ጣሉ። ከጣሉን በኋላ እኛ ተያይዘን ወደ ቤታችን ሄድን። እዚህ መጣን። በማግስቱ አመለከትን። አካውንታችንን ስናየው አካውንታችን ላይ የለም ብር፣ ከሱ አካውንት ወስዷል። ያለን ነገር ሁሉ ባዶ አድርገውን ነው የተው።
በስራ ሁኔታና በአጋጣሚ የሚመሽ ከሆነ የራስን ጥንቃቄ ማድረግ ተገቢ ነው። በራሳቸውና በቤተሰባቸው ላይ ይህ ወንጀል ቢፈጸም እንዴት እንደሚያም ካልተረዱት ከነዚህ ወንጀል ፈጻሚዎች እጅ የተረፉ የግል ተበዳዮች ከኪስ እስከ አካውንት ውስጥ ያለ ንብረታቸውን አሟጠው እንደወሰዱባቸው ገልጸዋል።
በኪሴ 5,000 ብር ይዤ ነበረ፣ ሞባይል ይዤ ነበረ። በ mobile banking ላይ ደግሞ 130,700 ብር ወሰዱብኝ። ባዶ እጄን ቀርቼ አለው። ፖሊስ መጥቼ አመለከትኩ። ፖሊስ የቻለውን ሁሉ እርዳታ አድርጎልኝ እንደዚህ እንደዚህ ተይዘዋል ተብዬ መጣው። ጣቢያው ካመለከትኩ በኋላ ፍርድ ቤት ቀርበዋል ተባልኩ።
ስልክ ፈተሹ እንዳለ አገኙ ምናምን ምናምን እና ገጠመኝ mobile banking አውጣልኝ። Mobile banking እንዳለ application ኦቹን hide አድርጌያለሁኝ፣ የሉም፣ uninstall አደርጋለሁኝ። እንዲህ የሚያመሽበት ሰዓት ሲኖር uninstall አደርጋለሁኝ እና ፈለጉ በጣም ታገሉኝ፣ በቦክስ መቱኝ ምናምን ነገር ካላመጣህ ብለው መጨረሻ ሲያስጨንቁኝ አንድ የንግድ ባንክ ነው account ነው ያለኝ ካለው ውሰዱት አልኳቸው። ስንት ብርም እንዳለው አላውቅም፣ ነገርኳቸው። 9 ብር ነው ያለው account ኡ ላይ። በ889 ኮከብ አድርገው ሲገቡ password ኡን ነገርኳቸው። ሲገቡ 9 ብር ነው ያለው። እንዴት ሲሉኝ ኪሴ 1500 ብር አግኝተዋል እና እኔ ኤሌክትሪክና ቧንቧ ሰራተኛ ነኝ። በቀን ያገኘኋትን ነው ሸቅዬ የምገባው። የትኛውን ብሬን account ላይ ያስገባለሁ? ይኸው ያገኛችሁትም 1500 ብር ዛሬ የሸቀልኩት ገንዘብ ነው እና የለኝም ስላቸው ይዤ የነበረውን bag multimeter ና አንዳንድ ነገሮች ብቻ ወስደው ሌላ ፒንሳ ካቻቢቴ ምናምን የነበሩትን በሌላ በ leather bag ቀይረው leather bag ኡን ለእኔ ሰጡኝ። የኔን bag ወሰዱት።
የሰዎችን በደል ለፍትህ ለማቅረብና የሰዎችን እንባ ለማበስ የሚሰራው ፖሊስ መረጃው እንደደረሰው ምርመራውን በመጀመር ክትትል በማድረግ ተጠርጣሪዎችን ከነተሽከርካሪው መያዝ እንደተቻለ የአድዋ አካባቢ ፖሊስ ጣቢያ ወንጀል መርማሪ ረዳት ኢንስፔክተር ፍቃዱ ወልዴ ተናግረዋል።
ክትትል ነው የጀመርነው። Circular ን ማስበትን ነበር በትራፊክ እንዲያዝ። ነገር ግን በትራፊክ ከመያዙ በፊት በእኛ በዚህ በጣቢያው የክትትል አባሎቻችን መሰረት በእነሱ ነው ሊያዝ የቻለው። መኪናው የካ ክፍለ ከተማ ወረዳ 2 ልዩ ቦታው ጉራራ አካባቢ አንድ ገራጅ ውስጥ መኪናው ጉዳት ደርሶበት ጥገና ላይ እንዳለ ከነ አሽከርካሪው ይዘን ወደዚህ ጣቢያ መምጣት ችለናል። በ3 ቀን ውስጥ ከአዲስ አበባ ከተለያዩ ቦታዎችና እስከ ሱሉልታ ጭምር አጠቃላይ 17 ተጠርጣሪዎችን፣ አራት ሴቶችና 13 ወንድ ተጠርጣሪዎችን ብዛታቸው አጠቃላይ 17 የሚሆኑትን ይዘን ምርመራ እያጣራን ቆይተን አሁን በአጠቃላይ ምርመራችን አጠቃለን የምርመራ መዝገባችን ለክፍሉ አቃቢ ሕግ ልከን ውሳኔ በመጠባበቅ ላይ እንገኛለን።
በዚሁ የወንጀል ድርጊት አንድ ወንድማቸውን በሞት ያጡት አቶ ታላቁ ልዑል ሰገድ መረጃው ከፖሊስ ተደውሎ እንደተነገራቸው ነው የሚገልጹት።
ፖሊስ ነው የደወለልኝ። ፖሊስ ድርጊቱ ከተፈጸመበት ቦታ ሆኖ wallet ኡ ላይ እንዳለ መታወቂያዎች ነበሩ። በመታወቂያው ላይ የኔ የቅርብ ተጠሪ የኔ ስም ነበር ያለው። በዛ ስም መሰረት በዛ አድራሻ እኔን ደውለው እና ወንድምህ አደጋ ደርሶበታል ና ምናምን አሉኝ። አልታድ ፖሊስ ጣቢያ እዛ ሄድኩኝ። አልታድ ፖሊስ ጣቢያ ደግሞ ድርጊቱ ወደ ተፈጸመበት ቦታ ሄድኩ ማለት ነው። እና ድርጊቱ የተፈጸመበት ቦታ ላይ ወንድሜን እዛ ላይ አገኘሁት አስከሬኑን። ከዛ ቀጥታ ለምርመራ ወደ ጳውሎስ ሆስፒታል ነው ፖሊሶች የወሰዱት። በዚህ አይነት መንገድ ነው ድርጊቱ እንደተፈጸመ የተፈጸመውን ያወቅኩት ማለት ነው።
ወንጀል ፈጻሚዎቹ በመዲናዋ በተለያዩ ጣቢያዎች ምርመራ እየተጣራባቸው ሲሆን በርካታ የግል ተበዳዮችም በአዲስ አበባ ፖሊስ የፌስቡክ ገጽ መረጃ በሰጠው መሰረት ወደ አድዋ አካባቢ ፖሊስ ጣቢያ በመሄድ ወንጀሉን እንደፈጸሙባቸው አይተው ማረጋገጥ ችለዋል።
አምስት ሰዎችን መርጫለሁ። ከእነሱም ጋር ግብረ አበሮች ነበሩ። እነዚህ አምስት ሰዎች ብቻ አልነበሩም፣ 10 ነበሩ እና በ group ነው ስልክ እየተደዋወሉ መረጃ እየተቀባበሉ ነበር የሚሰሩት። እኛን በሚያስጨንቁ ሰዓት የተወሰኑት ደግሞ ስልክ ያወራሉ፣ መረጃ ይጠያየቃሉ። ከፊታቸውም ሌላ መኪናና ሰው እንዳለ ነው እኔ የተረዳሁት። በ group ነው ይህን ስራ የሚሰሩት።
ምረጡን ብለን ስናያቸው ልጆቹ አንዷ እንዲህ ስገባ እኔ ወደ ኋላ እንድሆን እያደረገችኝ ነበር። አይቻታለሁ በደንብ እሷ። አንዱም ረዳቱም መገናኛ ሲለኝ መገናኛ አልሄድም እያልኩት ነይ እናስረዝመዋለን አውቶቡስ ተራ ብሎ ያስገባኝ እሱንም በደንብ አውቄዋለሁ። ሁለቱ መርጫለሁ ፖሊሶቹ ሲያሳዩኝ ማለት ነው። ከዛ የቀሮቹን እኔ ልብ አላልኳችሁም፣ ወደ 10 ነበሩ በዛ ውስጥ ማለት ነው። ከዛ በኋላ ያለውን ሌሎቹን ምንም አውቀው የለኝም። ነፍሴን ነው ይዤ የወረድኩት።
እኛ ከያዝናቸው በኋላ ብዙ አመልካቾች ከየክፍለ ከተማ መጥተው ከ9 ፖሊስ ጣቢያ መጥተው ለምሳሌ ከለሚኩራ ከሲኤምሲ ፖሊስ ጣቢያ 2 አመልካቾች፣ ከአራዳ ክፍለ ከተማ 3 አመልካቾች፣ ከቦሌ ክፍለ ከተማ ካራማራ ፖሊስ ጣቢያ 2 አመልካች፣ ከአቃቂ ቃሊቲ 1 አመልካች፣ ከቂርቆስ ክፍለ ከተማ ከጎተራ ፖሊስ ጣቢያ 1 አመልካች መጥተው መርጠው እነዚህን ሰዎች ልክ የእኛን ጉዳይ ሲጨርሱ ወደዛ ወስደው ምርመራ እንደሚጣራባቸው ይህን አውቃለሁ። ከነዚህ ተጠርጣሪዎች አብዛኞቹ ተመርጠዋል።
ሟች ወንድማቸው ለቤተሰብ አለኝታ፣ ለሀገር ደግሞ ትልቅ አበርክቶ ያለው ጠንካራ ሰራተኛ መሆኑን የገለጹት ቤተሰብ ሕይወቱ ቢነጠቅም ወንጀለኞቹን ፖሊስ ሌት ተቀን አፈላልጎ በመያዝ ለሕግ በማቅረቡ አመስግነዋል።
ቤተሰብ ላይ ሰብሳቢያችን የሆነውን ልጅ ነበር ያጣነው። እንደ ስራውም ደግሞ ትልቅ ድርሻ አለው። በሚሰራበት ስራ ቦታ ላይ ትልቅ ኃላፊነት አለው ነው። የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት ኦዲተር ነው። ትልቅ ኃላፊነት አለበት። ያው ቤተሰብም ላይ ሳይሆን እንደ ሀገርም ጠቃሚ የሆነ ልጅ ነበረ በዚህ እድሜ ያሳጡን ማለት ነው። የአዲስ አበባ ፖሊስ ኮሚሽን በጣም በጣም ነው የማመሰግነው። በጣም professional ናቸው። የሙያዊ ስነ ምግባር የተላበሰበት ስራ ነው የሚሰሩት እና ከምንም በላይ ከምሰማው ከማየው ውጭ ነው እዛ አዲስ አበባ ፖሊስ ኮሚሽን ውስጥ ያሉት የፖሊስ ስራ በዚህ specially የሰው ግድያ ወንጀል ክትትል ኃላፊዎች ላይ ይህንን ወንጀል እየተከታተሉ ሲሰሩ ከነበሩት ላይ በጣም በጣም ነው የማመሰግነው። ሌት ቀን ደከመኝ ሰለቸኝ ሳይሉ ጉዳዩን እንደ ራሳቸው አድርገው ነው ሲሰሩ የነበሩት።
ፖሊስ ባደረገው የተጠናከረ ክትትልና የምርመራ ስራ በመስራት ኤሌክትሮኒክስና ሌሎች ንብረቶች በኤግዚቢትነት ተይዘዋል። በአብዛኞቹ ተጠርጣሪዎች ላይም በአቃቢ ሕግ ክስ የተመሰረተ ሲሆን በሶስቱ ተጠርጣሪዎች ላይ የግድያ ወንጀል ክስ ተመስርቶባቸው ጉዳያቸውን እየተከታተሉ ነው።
ተጠርጣሪዎች 17 ናቸው። ከ17ቱም እጅ ላይም ጭምር የተያዘ ሞባይል አለ። 22 smart ስልኮች የ touch screen የሚባሉት የተለያየ ሞዴልና መልክ ያላቸው 22፣ 12 ደግሞ button ስልኮች የተለያየ ሞዴልና መልክ ያላቸው 12፣ አንድ ላፕቶፕ፣ 3 router WiFi router 3 እሱን ይዘናል። ከነዚህ ተጠርጣሪዎች መሀል 3 ተጠርጣሪዎች በዚሁ ተመሳሳይ ወንጀል ሰዎችን የወንጀል ሰለባ ካደረጉ በኋላ አስሮ በሚጥሉበት ወቅት ሕይወት አልፎባቸው 3 ተጠርጣሪዎች አዲስ አበባ ፖሊስ ኮሚሽን በግድያ ተጠርጥረው ምርመራ እየተጣራባቸው ናቸው። ሌሎች ደግሞ ወደ 4 የሚሆኑት ደግሞ በዚሁ በሌላ መዝገብ በተመሳሳይ ወንጀል አራቱ በዚሁ በእኛ ጣቢያ ክስ መስርቶባቸው ቦሌ ከፍተኛ ፍርድ ቤት የውሳኔ እየጠባበቁ ያሉ ይገኛሉ። ሌሎቹ ደግሞ እንዲሁ በተመሳሳይ በጫማ ክር አስረው ጥለውት ከአካባቢው ተሰውረው በዛውኑ ቀን የግል ተበዳይ ጣቢያ መጥቶ የከሳሽነት ቃል ሰጥቶ ተጠርጣሪዎች ሲያዙ ተጠርቶ መጥቶ ከተጠርጣሪዎች መሀል 3 ተጠርጣሪዎችን ወንጀል የፈጸሙበትን ለይቶ ክስ ተመስርቶባቸዋል። በአጠቃላይ 3 መዝገብ በዚህ በጣቢያችን ምርመራ ተጣርቷል።
ትራንስፖርት ተጠቃሚዎች በተለይም በምሽቱ ክፍለ ጊዜ የሚሳፈሩበትን ተሽከርካሪ ሰሌዳ በማየት አንዱ ለአንዱ በመድረስና ወንጀል ከተፈጸመ በኋላ ወዲያው ለሕግ አካል ማመልከት ያስፈልጋል።
ግለኝነት የሆነውን የማህበረሰብ እሴታችንን ትተን ድሮ እንደምንከተለው ሰው እንኳን ሲጣላ መንገድ ላይ መገላገል፣ ማስታረቅ ወይም ደግሞ ለሚመለከተው ለሕግ አካል አሳልፎ መስጠት፣ ሁለቱንም ወስዶ plus ደግሞ እንደዚህ አይነት ነገሮች ሲፈጸሙ፣ እንደዚህ አይነት ድርጊቶች ሲፈጸሙ ጥቆማ ማድረግ፣ ታርጋ በመያዝ ለፖሊስ ጥቆማ ማድረግ፣ በእንደዚህ በእንደዚህ ችግሮችን እንደዚህ አይነት ወንጀሎችን መከላከል ይቻላል።
አይገኙም በሚል ሁሉም አመልካቾች፣ የግል ተበዳዮች ወደ የቤታቸው የሚሄዱት። ነገር ግን ያ ከመሆኑ በፊት ተጠርጣሪዎችን በመልክም በምንም የሚለዩቸው ከሆነ፣ እንደዚህ አይነት ወንጀል ሰለባ ከሆኑ በኋላ በየአቅራቢያቸው ያለ ፖሊስ ጣቢያ በመሄድ ማመልከት እንደሚችሉና ቀድመው ደግሞ እንደዚህ አይነት ሰለባ እንዳይሆኑ ጥንቃቄ ማድረግ እንደሚገባቸው መልእክቴን ላስተላልፍ እፈልጋለሁ።
ሰሌዳዎችን አትኩሮ ማየት፣ ምክንያቱም sticker ሊለጠፍ ይችላል ምናምን ነገር እና ሰሌዳዎችን አትኩሮ በማየት ወዲያው በቃ የኔ ለሚለው ሰው text ማድረግ። ምክንያቱም ምንድነው ያ ሰው አደጋ ቢደርስበት፣ ህይወቱ ቢያልፍ፣ የሆነ ነገር እንኳን ቢሆን በዚህ ታክሲ እንደተሳፈረ እኮ text አድርጎልኝ ነበረ ብሎ ያ ሰው ሪፖርት ቢያደርግ ተሽከርካሪው በቀላሉ መያዝ እንትን አለው ብዬ ነው የማምነው።